በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባ ይትባረክ ወልደ ሥላሴ አጫጭር ትምህርቶችና ምክሮች ክፍል 54። ሕጋዊ ያልሆነ ሰው ሁሉ በሙሉ፣ ሕጋውያን ያልሆኑ ሰዎች ሁሉ በሙሉ፣ ሕጋውያን ያልሆኑ ፍጥረታት ሁሉ በሙሉ፣ ሕጋውያን ያልሆኑ ነገስታት ሁሉ በሙሉ አንደኛ በፍጹም ፍቅር፣ ሁለተኛ በፍጹም ሕግ፣ ሶስተኛ በፍጹም ፍርድ ተሞግተውና ተከራክረው ካልተረቱ፣ ታግለው ካልወደቁ፣ ተዋግተው ድል ካልሆኑና ካልተማረኩ፣ ወይም በሕግ ተመስክሮባቸውና በሕግ ተፈርዶባቸው በእስር ቤት ካልኖሩ፣ ወይም በሕግ ተፈርዶባቸው ካልሞቱ በቀር ሰላም አይገኝም ይላል የሰራዊት ጌታ ልዑል እግዚአብሔር ከነሰራዊቱ። ካለፈው ቀንና ሌሊት፣ ሰዓትና ሳምንት፣ ወርና ዓመት፣ በጋና ክረምት፣ ጊዜና ዘመን አሁን ያላችሁበት ቀኑና ሌሊቱ፣ ሰዓቱና ሳምንቱ፣ ወሩና ዓመቱ፣ በጋና ክረምቱ፣ ጊዜውና ዘመኑ የፍጹም ሰላም ጊዜና ዘመን ነው ይላል ልዑል እግዚአብሔር ከነሰራዊቱ። ካለፈው የተባለው 5500 ዘመን ነው። አሁን የተባለው ደግሞ ጌታችን ከተወለደበት ዕለትና ሰዓት ጀምሮ መቁጠርን የጀመርነውን ፍጹም ዓመተ ምሕረት ነው። ጌታችን በሚጠመቅበት ጊዜ እርሱ ጌታ በአካለ ሥጋ፣ አብ በደመና፣ መንፈስ ቅዱስ በርግብ አምሳል የሥላሴ አንድነትና ሦስትነት ምስጢር ተገልጿል። ከዚያን ጊዜ አንስቶ እስከ ዕለተ ምጽአት ድረስ ክርስቲያኖች ሁሉ በሙሉ በ40ና በ80 ቀን ሲጠመቁ እግዚአብሔር ልክ በዮርዳኖስ እንደተገለጸው በአንድነቱና በሦስትነቱ ይገለጻል። ነገር ግን እንዲህ ሲገለጽ ለፍጹማን ጻድቃን እንጂ ለተራ ሰው አይታይም። ለዚህም ነው ምስጢረ ሥላሴ የተባለው ይላል ከልዑል እግዚአብሔርና ከሰራዊቱ የተላከው ሰው አባ ይትባረክ ወልደ ሥላሴ ዘሀገረ ኢትዮጵያ። የጌታችን ሥጋና ደም ስለተደጋገመ አይደለም መድኃኒትነቱ። አንድ ጊዜ በ40ና በ80 ቀን የተቀበልነው የጌታችን ቅዱስ ሥጋና ክቡር ደም ለዘላለም ዓለም መድኃኒት ነው። ነገር ግን አንድ ጊዜ ተቀብያለሁ ብሎ የሚያቆም አይደለም። ምክንያቱም የሰው ልጅ በየጊዜው በኃጢአት ያድፋል። በየጊዜውም በጌታችን ቅዱስ ሥጋና ክቡር ደም ይነጻል፣ ይቀደሳል፣ ይታደሳል። ሰው ካልነጻና ካልታደሰ ካልተቀደሰ ገነትና መንግሥተ ሰማያት እንዲገባ አይወደድለትም፣ አይፈቀድለትም፣ አይመሰከርለትም፣ አይፈረድለትም ይላል የሰራዊት ጌታ ልዑል እግዚአብሔር ከነሰራዊቱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር